አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እላለሁኝ። ዛሬ እንግዲህ በአጭር ቪዲዮ መጥቻለሁኝ። ሁላችሁም እስከ መጨረሻው እንድታዳምጡ በአክብሮት እጠይቃለሁ ማለት ነው። እና እሱ ምንድን ነው የማማ ጨቤ ጉዳይና የጀማል ቲክቶከር ነገር በጣም እንትን ብሎኛል። የአንደኛቸው አስደንቆኛል፣ የአንደኛቸው ደግሞ አግራሞትን እና የሆነ ትዝብትን ፈጥሮብኛል ማለት ነው። እና ከጀማል ቲክቶከር ስጀምር ጀማል ቲክቶከር በጣም ቲክቶክ ነው፣ TikToker ነው። በጣም ብዙ ሰው ያውቀዋል። በጣም ብዙ ተከታይ ያለው እና YouTuber ም ነው። ግን በሚዲያ ወጥቶ ስለ ግል ህይወቱ አውርቶ አያውቅም። እኔ እንደዚህ ነኝ እንደዚህ ነኝ ብሎ ተናግሮ አያውቅም። እና አሁን ኢትዮጵያ ገብቷል። ኢትዮጵያ ከገባ በኋላ ባለቤት እንዳለው እና ትዳር ልጅም እንዳለው እንደገና ደግሞ አብረው እዚህ ባለ ሰዓት አብረው እየኖሩ እንደሆነ ነው የተናገረው ማለት ነው። ይህን ነገር ደግሞ ሚዲያ ላይ ማውጣት ያልፈለግኩት በመሀል ግጭት ተፈጥሮ ነበርና ስለተራራቅን ነው ብሏል። እና ይሄ ነገር እኔ በጣም አስገርሞኛል፣ አስደንቆኛል። እውነት ለመናገር ሰው በሙሉ ተጣላን እያለ ነው እንትን የሚለው። በቃ እኔ ባለቤቴ ጋር ተጣልቻለሁኝ፣ እንደዚህ አረገችኝ፣ እንደዚህ አረገኝ፣ እሷም ተወጣና ባለቤቴ ጋር ተጣልቼ እንደዚህ አርጎኝ፣ እንደዚህ ብሎኝ ምናምን እንደዛ ነው ብዙ ሰው የሚለው። እና የእሱን ራሱ ያስቀደምኩት በጣም ስላስገረመኝ ነው ማለት ነው፣ ስላስደነቀኝም ነው። እውነት ለመናገር ከሱ ብዙ ነገር መማር እንችላለን። ምክንያቱም እኛ social media ን የከፈትነው የግል ህይወት ከሆነ ያስተምራል ባልንበት መንገድ ማስተማር ነው እንጂ እኔ ቀን ከቀን የሚያገጣጥመኝን ነገር የሚያጋጥመኝን ዝም ብዬ እየወጣሁ በየቀኑ ማለቅስ ከሆነ፣ የሆነ ችግር ሲገጥመኝ በቃ እኔ እንደዚህ ሆንኩላችሁ እንደዚህ ሆንኩ ምናምን እያልኩኝ እየወጣሁኝ የምናገር ከሆነ እኔ ምንድን ነው ጥቅሙ? ማለት view እና subscribe ያው ሰው እንደዚህ አይነት ነገር መስማት እንትን ስለሚፈልግ
ባባ እንዲጨምር እያለች
ሊያገኙ ይችላሉ። ግን አንዳንዶች ደግሞ ሰላም የሚፈልጉ አሉና ለምን ጥሩ ነገር አንሰራበትም? Social media ከተከፈተ ጥሩ ነገር እይታ ኖረም አልኖረም ችግር የለውም እኮ፣ ግን ሰውን ያስተምራል በሚል መንገድ እሱ አሁን በጣም እኔ እንጃ በጣም ነው የማደንቀው። እውነት ለመናገር ጀማልን እኔ በጣም አደንቀዋለሁኝ። ምክንያቱም ባለቤቱ ራሱ እኔ በጣም ነው የማደንቃት። ለምን እሱ እንደዚህ አድርጎ መካከላቸው ችግር ተፈጥሮ እንትን ተብለው ተለያይተው ራሱ እሷም ወጥታ አልተናገረችም፣ እሱም ወጥቶ አልተናገረም። እና ይሄ እነሱ እኔ በጣም ነው የማደንቃቸው። ሁላችሁም እንደሱ ሁኑ ነው የምለው። ትምህርት ውሰዱበት። ምክንያቱም ሰው ሆኖ የማይጣላ የለም። ሰው ሆኖ ይታረቃል፣ ይጣላል።
የሆነ ትዳር
እንዴ ሁሉም ሰው እኮ እንደዚህ
በጣም ደስ ብሎናል። ደስታችን ወደር የለውም። ሁላችሁም ሀሳብ
በተጣላን ቁጥር እየወጣን የምናለቅስ ከሆነ
ጥንዶችን በሚያበረታታ መልኩ መሆን አለበት እና እንግዲህ ይኸው ያለው ፕሮግራም በጣም በደስታ ነው።
እየወጣን የምንናገር ብዙ ጓደኞች ራሱ እንደዚህ ያደርጋሉ እና በጓደኝነት።